ተከታታዮች እንደምን ሰንብታችኋል? እንግዲህ ባለፈው ፕሮግራሜ ላይ እንዳያችሁት በቀጣዩ ፕሮግራሜ ስለ አቮካዶ ፍሬ ለፀጉራችን እንዴት መጠቀም እንደምንችል የሚያሳይ ቪዲዮ ይዤላችሁ ቀርባለሁ ብዬ ባልኩት መሰረት ዛሬ ይዤላችሁ ቀርቤያለሁኝ። አብረን እስኪ አሰራሩ እንከታተላለን። ለዝግጅቱ የሚያስፈልገን እዚህ ጋር ይኸው የአቮካዶ ፍሬ ፈቅፍቄ ያደረግኩት አለኝ። እዚህ ጋር ደግሞ እርጎ አለኝ። ስለዚህ እነዚህን እፈጫቸዋለሁኝ አብሬ ማለት ነው። እንግዲህ እዚህ ጋር የሁለቱም የእርጎና የአቮካዶን ፍሬ አድርጌያለሁኝ፣ እፈጨዋለሁኝ ማለት ነው። እንደምትመለከቱት እንግዲህ እየተዋሃደ ነው በደንብ። እንደምትመለከቱት ይህን ይመስላል የእርጎና የአቮካዶ ፍሬ። እንግዲህ ይሄን ይመስላል። ስለዚህ ይሄንን ውህድ የአቮካዶን ፍሬ እና የእርጎውን ፀጉራችሁ ላይ በመቀባት ከ2 ሰዓት እስከ 3 ሰዓት በማቆየት መታጠብ ትችላላችሁ። እንደምትወዱት ደግሞ በጣም እርግጠኛ ነኝ። እኔ ተጠቅሜው በጣም ለውጡን አይቼበታለሁ። ሞክሩት። ፀጉራችሁ ላይ በደንብ በደንብ ለውጥ ታገኙበታላችሁ። ሌላው ደግሞ ለፎሮፎር ላስቸገራችሁ ሰዎች ራሱ በጣም ፍቱን መፍትሄ ነው። ስለዚህ ሞክሩት ሞክሩት፣ በጣም ትወዱታላችሁ ብዬ አስባለሁ። በሚቀጥለው እንግዲህ ፕሮግራሜ በሌላ ፕሮግራም እስከምንገናኝ እስከዛው ድረስ እንግዲህ ቸር እንሰንብት።